የአረብ እስራኤል ግንኙነት። እስራኤል መካከለኛው ምስራቅ ከሰፈረችበት ከ1948 ጀምሮ ከአረቦች ጋር መልካም የሚባል ግንኙነት ኖሯት አያውቅም። ከዲፕሎማሲው የቃላት ሰጠ ገባ እስከ ነፍጥ መማዘዝ ደርሰው ያውቃሉ። ለእስራኤል እውቅና ከሰጡ አንዳንድ ሀገራትም ውጭ እንደ አጠቃላይ እንደ ማህበር የአረብ ሊግ እስራኤልን እውቅና ነፍጓታል። ምክንያቱ ደግሞ በቅድሚያ የወንድሞቻችን ጥያቄ የፍልስጤማውያን የአገርነት ጥያቄ መልስ ያግኝ የሚል ነበር። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን በዚህ ዕለት December 12 2021 የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት በእስራኤል ታሪክ የመጀመሪያው መሪ በመሆን በተባበሩት አረብ ኤምሬት ተገኝተው ያደረጉትን ይፋዊ ጉብኝት መነሻ በማድረግና ይህ እንዴት ሊሳካ እንደቻለ ታሪካዊ ሂደቱን በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። የእስራኤልና የአረቦች ግንኙነት ከ1948 ጀምሮ አንድ ጊዜ ከረር አንድ ጊዜም ላላ እያለ መለሳለስ ያሳይ እንጂ ጥሩ ሆኖ አያውቅም። ገና ከመነሻው በ1947 የተባበሩት መንግስታት ጉባኤ እስራኤል ፍልስጤም ምድር ላይ እንድትሰፍር ሲወስን ነበር አረቦች ጉባኤውን ረግጠው የወጡት። ከዚያ በኋላም በተለያዩ ጊዜያት እስራኤል ጋር ጦር ከመማዘዝ ጀምሮ የተለያዩ ማዕቀቦችንም እስከ መጣል ድረስ ለእስራኤል ያላቸውን ጥላቻ ገልጸዋል። በዚህ ሂደት ውስጥ አረቦችን አስተባብራ እስራኤል ላይ ጫና እንዲደረግ አለፍ ሲልም አረቦች ወደ ጦርነት እንዲገቡ የምታደርገው የአረብ ሊግ መቀመጫ የሆነችው ግብጽ ነች። እናም በ1976 የአረብ ሀገራቱን አስተባብራ እስራኤልን እስከ መውጋት ደርሳለች። የአረብ ሊግም ቢሆን ዝም አላለም። ውጤት ባያመጣም እንኳ በባዶ ቀረርቶና ዛቻዎች እስራኤልን ከማውገዝ አልቦዘነም። ለዚህ ሁሉ መነሻው ደግሞ እስራኤል በ1948 በፍልስጤማውያኑ ምድር ላይ ወረራ ፈጽማ መስፈሯ ሳያንስ ከዚያም በኋላ በየጊዜው በምትፈጽማቸው ወረራዎችና የተስፋፊነት ባህሪዋ ምክንያት በየጊዜው የፍልስጤማውያኑ ምድር በመውረር የሰፈራ ፕሮግራሞቿን ታስፋፋለች። በዚህም ምክንያት ከኋላ የመጣ ዓይን አወጣ እንዲሉ እስራኤል አገር ሆና ፍልስጤም ግን አገር ሳትሆን ይሄዋለች። እናም የአረብ ሀገራትም ከእስራኤል ጋር መልካም ግንኙነት ስለመጀመር ሲጠየቁ በኃይል የተያዙ የፍልስጤማውያን ግዛቶች ሳይመለሱና የፍልስጤም የአገርነት ጥያቄ እውን ሳይሆን ከእስራኤል ጋር ምንም አይነት ግንኙነት አይኖረንም የሚል መልስ ነው የሚሰጡት። ይሄ ሁሉ ግን አንድ ቀን በድንገት ተቀየረ። ለፍልስጤም እስራኤል ጉዳይ አረቦችን የምታስተባብረው መሪ ሀገር በድንገት ከእስራኤል ጋር እጅ ለእጅ ተጨባበጠች። ለእስራኤልም የአገርነት እውቅና ሰጠች። ይህ ለአረቦች አስደንጋጭ፣ ለፍልስጤማውያኑ ደግሞ ክህደት ነበር። በ1979 በካምፕ ዴቪድ በሚስጥር ለቀናት ከተደረገ ድርድር በኋላ አንዋር ሳዳትና ሜናቼም ቤጊን አገሮቻቸው እርቅ ማውረዳቸውን ገለጹ። እጅ ለእጅ ተጨባበጡ፣ ተቃቀፉ። ክስተቱን ዓለም በደስታ ተቀብሎ ተዋናዮቹንም የሰላም አባት ብሎ ኖቤል ሲሸልማቸው የአረቡ ዓለምና መካከለኛው ምስራቅ ደግሞ ከክህደት ቆጥሮት ሳዳት ሌባ እያለ በአደባባይ በጥይት ሲሸኛቸው፣ ከዚህ በኋላ ሳዳትን ተክተው የመጡት የግብፅም ሆኑ የአረብ ሀገራት መሪዎች ከእስራኤል ጋር ግንኙነት ለመጀመር አልደፈሩም። እናም ለዘመናት የእስራኤል ጉዳይ የማይርቁት የማይቀርቡት ሆኖባቸው ሲፈሩ ሲቸሩ ኖረዋል። ከእስራኤል ጋር ንግግር ለመጀመር የሳዳትን ጠባሳ ያየ በእሳት አይጫወትም አይነት ስጋት፣ እስራኤልን አግልሎ ለመቆየት ደግሞ የአሜሪካ ማስጠንቀቂያና ዛቻ የማታቀርበው እንዲሁም የምታቀርበው ማማለያ አገራቱ በሁለቱ ሐሳቦች መሃል ተወጥረው ሲዋልሉ ከ15 ዓመታት በኋላ ደግሞ ጆርዳን ይህንን በአረብ ሀገራቱ በነውርነት የተያዘ ጉዳይን በመስበር ለእስራኤል እውቅና የሰጠች ሁለተኛው ሀገር በመሆን በ1994 ፊርማዋን አኖረች። በዚህም በምላሹ ለራሷም የተቀደሰው የአልአቅሷ መስጂድ የበላይ ጠባቂነት ማዕረግን ወሰደች። በአገሯ ውስጥ የሚንቀሳቀሰውን የፍልስጤም ነጻ አውጪ ድርጅትን ቢሮም ዘጋች። ጆርዳን በዚህ ድርጊቷ ከሌሎቹ የአረብ ሀገራት መገለል ቢደርስባትም ከአሜሪካ ግን ዳጎስ ያለ ዳረጎት ይቆረጥላት ጀመር። በዚህ ከተናደዱ የተለያዩ እስላማዊ ቡድኖችም በተደጋጋሚ የተለያዩ ጥቃቶችን አስተናግዳለች። ከዚህ በኋላ ሌሎቹ የአረብ ሊግ አባል ሀገራት ከእስራኤል ጋር ግንኙነት ለመጀመር አልደፈሩም። እናም ለቀጣዮቹ 25 ዓመታት አገራቱ እስራኤልን ሲያወግዙና እስራኤል ላይ ሲዝቱ ነበር የቆዩት። ሆኖም ግን ከ25 ዓመታት በኋላ የአሜሪካና የአይሁዳውያኑ 25 ዓመታትን የዘለቀ ጥረትና ሴራ ፍሬ አፍርቶ አራት የአረብ ሀገራት እስራኤልን እውቅና ሰጥተው ከእስራኤል ጋር ግንኙነት ለመጀመር ፈቃደኛ ሆነው ተገኙ። ባህሬን፣ ሞሮኮ፣ ሱዳንና የተባበሩት አረብ ኤምሬት በ2020 በአሜሪካ የተዘጋጀውንና የአብርሃም ስምምነት የተባለውን ሰነድ ፈረሙ። ክስተቱ ለፍልስጤማውያኑ አሳዛኝና ክህደት ቢሆንም አገራቱ ግን በተለያየ መልኩ ጥቅሞች ተበርክተውላቸዋል። ለምሳሌ ሞሮኮ ለእስራኤል እውቅና በመስጠቷ እሷ ደግሞ በምዕራብ ሰሐራ በረሃ አካባቢ ያለባትን የይገባኛል ጥያቄ በተመለከተ አሜሪካና እስራኤል ይህን ለኛ ተይው ብለዋታል። ከፍተኛ የኢንቨስትመንትና ብድር ሊመቻችላትም ቃል ተገብቶላታል። ሱዳንን ብትሆን ከአሜሪካ የሽብር ዝርዝር ውስጥ ልትሰረዝና የ1.2 ቢሊዮን ዶላር ብድር ሊመቻችላት ቃል ተገብቶላታል። በዚህ መንገድ የተበረታቱት ሌሎቹ የአረብ ሀገራትም ይህን መንገድ ተከትለው ከእስራኤል ጋር ግንኙነት ለመጀመር ዳር ዳር እያሉ ይገኛሉ። ሳዑዲ አረቢያም ድርድር ጀምራ እንደነበር የሚታወቅ ሲሆን እስራኤል ጋዛ ላይ በከፈተችው ጦርነት መቋረጡ የሚታወቅ ነው። ተቋርጦ የቆየው ይህ ድርድርም ከዶናልድ ትራምፕ ወደ ስልጣን መመለስ በኋላ ይቀጥላል ተብሎ የሚጠበቅ ሲሆን ለጊዜውም ቢሆን ሳውዲዎቹ የፍልስጤማውያን አገርነት ሳይረጋገጥ ድርድር አይኖረንም እያሉ ቢሆንም እውነታውን ግን ወደፊት የምናየው ይሆናል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።